የሀገር መከላከያ ሰራዊት ለቀጣይ ግዳጅ እየተዘጋጀ መሆኑን የሰራዊቱ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታ ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ ነው ብለዋል። ሰራዊቱ ከህወሓት ያነሰ የሰው ኃይል ቁጥርና ትጥቅ ይዞ ወደ ጦርነት መግባቱን የገለጹት ምክትል ጠቅላይ ኤታማዦር ሹሙ የሰራዊቱን ስንቅ ኢትዮጵያዊነት ነበር ብለዋል። ሰራዊቱ ጦርነቱን ሲጀምር ከ44 ሺህ ባልበለጠ የሰው ኃይል ከ250 ሺህ የሚልቀውን የህወሓትን ኃይል ከነተጨማሪ ጀሌዎቹ መግጠሙን ጀነራሉ ተናግረዋል። በሽብርተኝነት ከተፈረጀው ህወሓት ጋር እየተደረገ ያለው ጦርነት ገና አልተጠናቀቀም ያሉት ጀነራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። ቡድኑ አሁንም ትንኮሳውን እንዳላቋረጠ በመጠቆም ህወሓትን ተቆጣጥሯቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ነው ያሉት ጀነራሉ የጠላትን የማድረግ አቅም ያዳከመና ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑንም ገልጸዋል። በጋሸና ሚሌና በመሀል ግንባሮች ፈታኝ ውጊያዎች መደረጋቸውን የገለጹት ጀነራሉ ሰራዊቱ ከፍተኛ ጀብዱ የሰራባቸው እንደነበሩም ተናግረዋል። የፖለቲካ አመራሩ የወሰደው ከፍተኛ ቁርጠኝነት የሰራዊቱን ዝግጁነት አቅም ያሳደገ መሆኑንም ጠቁመዋል። ሰራዊቱ የጦርነቱን የመጀመሪያ ምዕራፍ ማጠናቀቁን ተከትሎ ነጻ ባወጣቸው የምስራቅ አማራ፣ የአፋር አካባቢዎች ጸንቶ እንዲቆይ መታዘዙም ይታወሳል። ከአሁን ቀደም ካጋጠሙ ችግሮች ልምድ በመቅሰም የተሰጠ ነው በተባለው በዚህ ትዕዛዝ ላይ የተለያዩ ጥያቄዎች ሲነሱና ቅሬታዎችም ሲቀርቡ ነበር። ከህወሓት ጋር ጦርነት ያልተወጡ አካባቢዎች እንዳሉ በመግለጽ የውሳኔውን አግባብነት ያጠየቁ አካላትም ነበሩ። ጀነራል አበባው ሰራዊቱ የሚለካው በሰራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነም ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ ይገኛል ሲሉ ተናግረዋል። በቅርቡ የተካሄደው ወታደራዊ የማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ ነበረም ብለዋል። ጀነራል አበባው ታደሰ በቅርቡ የማዕረግ ሹመት ካገኙ የሰራዊቱ ከፍተኛ አመራሮች መካከል መሆናቸው ይታወቃል።